በተለያየ ጊዜ የነበሩ የታሪክ ወጣ ገባዎችን ለአሁኑ ፖለቲካ መሳሪያ አድርጎ መጠቀም የመጣንበትን መርሳት ነው ሲሉ የታሪክ መምህሩ ዶክተር ደቻሳ አበበ ተናገሩ። በስልጣን መንገድ ላይ እንቅፋት የሆነ ከየትኛውም ብሔርና እምነት አስተሳሰብ ቢሆንም ይመታ ነበር እንጂ አንዱን ሕዝብ እንደ ሕዝብ ለይቶ ለማጥፋት የታሰበ አይደለም፣ አልሆነምም ይላሉ። ራሄል ደምሰው ተጨማሪ አላት።
በኢትዮጵያ በተለያዩ የፖለቲካ ኃይሎችና የህብረተሰብ ክፍሎች መካከል በመሰረታዊ ሀገራዊ ጉዳዮች ላይ ልዩነቶች ይስተዋላሉ። አሁን በፖለቲካ ውስጥ በስፋት የሚመላለሰው ትውልድ ፖለቲካና የታሪክ ትርክት ውጤት በመሆኑ በዛ መልክ ብቻ የማየት ዝንባሌ ይንጸባረቅበታል ያሉት የታሪክ መምህር ዶክተር ደቻሳ አበበ፣ ይህ የፖለቲካ ትውልድ ወጣ ገባ የበዛበትን የታሪክ ሁኔታ የፖለቲካ መሳሪያና ድጋፍ ማሰባሰቢያ አድርጎ ሊጠቀምበት ይሞክራል። ይህም የመጣንበትን መንገድ መዘንጋት ነው ሲሉ ተናግረዋል።
እጃችን ላይ ያለችዋ ኢትዮጵያን እንኳን በጋራ መስራታችንን እንረሳለን አንዳንድ ጊዜ። ምን ማለት ነው? ኢትዮጵያ ቢያንስ እንደው ጥንታዊውን የመካከለኛውን ዘመን ሁሉን ነገር ረስተን ከ19ኛው መቶ ክፍለ ዘመን ጀምሮ እስካሁን ድረስ እጃችን ላይ ያለችዋን ኢትዮጵያ ለመስራት እዚህ ሀገር ያለ ሕዝብ ሁሉም ከየአቅጣጫው በቀጥታም ይሁን በተዘዋዋሪ የራሱ የሆነ አሻራ እያሳረፈ የራሱ የሆነ አስተዋጽኦ እያደረገ ነው ይቺ ሀገር የተሰራችው። በዚህ ሀገር በመስራት ሂደት ውስጥ ከመስመር የወጣ ተብሎ ወይም ወደ መስመር ይግባ እየተባለ የተወሰዱ እርምጃዎች ነበሩ። እነዚህን እርምጃዎች አንዱ ህዝብ በአንዱ ህዝብ ላይ እንደወሰደ አድርጎ ለፖለቲካ መሳሪያ፣ ለፖለቲካ እንትን ትርክት መውሰዱ አደጋ ያለው ይመስለኛል። አሁን ትውልዱ አእምሮ ውስጥም በጣም ተጠራቅሞ ያለው ነገር እሱ ነው።
እኔ ባለኝ ንባብ በዚህ ሀገር ውስጥ የነበሩት ትግሎች ለፖለቲካ ስልጣን የተደረጉ ናቸው። ለዚህ የስልጣን መንገድ እንቅፋት የሆኑ ከየትኛውም ብሔር እምነትና አስተሳሰብ ቢሆንም ይመታ ነበር እንጂ አንዱን ለይቶ ለማጥፋት የታሰበ አይደለም ይላሉ ዶክተር ደቻሳ።
የነበረን የቁርሾ ታሪክ ወይም የእሰጥ አገባ ታሪክ ትገብራለህ አልገብርም ወይም እኔ ነግሳለሁ አንተ አትነግስም የሚል እንጂ እኔ ይህንን ህዝብ አጥፍቼ ወይም ይህንን ብሔረሰብ አጥፍቼ ይሄኛውን ብሔረሰብ እንዲለመልም አደርጋለሁ የሚል እንዲህ ግልጽ የወጣ ነገር በታሪካችን እስከሚገባኝ ድረስ የለም።
በአሁኑ ወቅትም ከመሰል አስተሳሰቦችና ችግሮች መውጫ መንገድ የሚሆነው መንግስት ለዜጎች ከለላ የመስጠት ግዴታውን እንዲወጣና በተሳሳተ አኳኋን ስልጣን ለመያዝ የሚፈልጉ በህዝብ ላይ የሚጫወቱ ኃይሎችን ሀይ ማለት ሲቻል ነው ብለዋል ዶክተር ደቻሳ።
የኢትዮጵያን ህልውና፣ የኢትዮጵያውያንን ህልውና ጥያቄ ውስጥ የሚያስገቡ የፖለቲካ አመለካከቶች ካሉ እነሱን ማስተናገድ አንችልም። እኔ ማስተናገድም አይጠበቅብንም። ምን ማለት ነው? ኢትዮጵያን እንደ ሀገር፣ ኢትዮጵያውያንን እንደ ዜጋ ከተቀበሉ በኋላ ከዛ በታች የተለያዩ የፖለቲካ አመለካከቶች፣ የተለያዩ ፖሊሲዎች፣ በጣም ብዙ ነገሮች ሊኖሩ ይችላሉ። እነዛን ማራመድ ይቻላል። የሀገርን ህልውና ጥያቄ ውስጥ፣ የህዝቦቿን ህልውና ጥያቄ ውስጥ የሚያስገባ አመለካከት ግን በፍጹም ቦታ ሊሰጠው አይገባም ባይ ነኝ።